ለሰዎች ሁሉ የሚታይ በጎነት። በጎ ሥራ እግዚአብሔር ደስ የሚሰኝበት ከእግዚአብሔርም ሕዝብ የሚጠበቅ መልካም ሥራ ነው። እግዚአብሔርን የወደድነው የምናከብረው የምናመልከውም ራሱ በጎነትን የሚያሳይ የበጎነትም ምንጭ በመሆኑ ነው። በጎ የሚያረግ ከእግዚአብሔር ነው፣ ክፉን የሚያረግ ግን እግዚአብሔርን አላየውም። ሦስተኛ ዮሐንስ 1 ቁጥር 11። ሐዋርያው ቅዱስ ጴጥሮስም በገዛ ክብሩና በበጎነቱ የጠራንን እንዳለ ወደ እርሱ ያቀረበን የሳበን በዚህ ባህሪው ነው። ሁለተኛ ጴጥሮስ 1 ቁጥር 2። ስለዚህም በጎን እየሰራን እንድንኖር ፈቃዱ ነው፣ እርሱንም እንድንመስል ያዘናል። ቅዱስ ጳውሎስም በተመሳሳይ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ፈቃዱ ነው ይላል። ሁለተኛ ቆሮንቶስ 9 ቁጥር 8። ክርስቲያኖች የሚሰሩት በጎ ነገር ለሁሉ ከእግዚአብሔርና ስለ እግዚአብሔርም ስለሆነ ለሰዎች ሁሉ በጎ ፈቃድ ይሆናል። ከእግዚአብሔር ልጆች የሚሆነው ሁሉ ለሰዎች የሚጠቅም ነው። ስለዚህ ክርስቲያናዊ ሕይወት በምንኖርበት ዓለም ውስጥ እጅግ ጠቃሚ ማህበራዊ ግንኙነትን በማጠናከር ለሰዎች ጥቅምን ይሰጣል። የክርስቲያኖች በጎነት ወይም መልካም ሥራ የሚጠቅመው ሰው ሆኖ የተፈጠረን ሁሉ ነው። ለዚህም ነው ሐዋርያው በሰው ሁሉ ፊት መልካም የሆነውን አስቡ ሮሜ 12 ቁጥር 17 ያለው። በጎነት ከፍቅር የሚመነጭ ነው። ይህ ፍቅር ደግሞ ግብዝነት ወይም ማስመሰል የሌለበት ፍቅር ነው። ከዚህ ፍቅር ሰዎችን ደስ የሚያሰኙ እጅግ የብዙ ብዙ መልካምነቶች በጎ ሕሊና ካለው ታማኝ ክርስቲያን ልብ ይመነጫል። ይህም በሐሳብ፣ በንግግር፣ በግብር ሊገለጽ የሚችል ነው። መልካም ሥራ በውስጣችን ካለ በጎ ፈቃድ የሚመነጭ ነው። መጽሐፍም በጎነትህ በፈቃድህ እንጂ በግድ እንዳይሆን ፊልጵስዩስ 1 ቁጥር 14 ብሏልና። ሰዎች ፈጣሪያቸውን በበጎነት መምሰል የሚችሉበት ባህሪን ገንዘብ አድርገው ተፈጥረዋል። ከሰዎች የሚጠቅም በጎነትን ለመፈጸም የሚከለክል ተፈጥሮን አልሰጠንም። ስለዚህ በጎውን በመፈጸም የእግዚአብሔርን ፈቃድ ለመፈጸም የሚያስችል ተፈጥሮ አለን። በጎነትን ራሱ እግዚአብሔር በሥራው ያስተምረናል። ለእኛ በሚያደርገው በጎነት ውስጥ በጎውን ነገር ያሳየናል። እግዚአብሔር አስቀድሞም ትእዛዛትን በመስጠት ነቢያትን በመላክ አስተምሮናል። ነቢዩ ሕግ ከጽዮን የእግዚአብሔር ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ። ኢሳይያስ 2 ቁጥር 3 እንዳለ። በኋላም የዘመኑ ፍጻሜ ሲደርስ በአንድ ልጁ በጌታችን ኢየሱስ ክርስቶስ መገለጥ ሁሉን ነገር አሳየን፣ ነገረን፣ አስተማረን። ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ዕብራውያን 1 ቁጥር 2። በክርስቶስ ፍቅርን፣ ትዕግስትን፣ ቸርነትን፣ ትጋትን፣ መታዘዝን፣ ትሕትናን፣ እውነተኛነትን፣ ተጋድሎን ወዘተ ተምረናል። የእርሱ የሆኑትም ዋኖቻችን ያንን ሲያደርጉት አይተናል፣ ሰምተናል፣ ተምረናልም። እስከ አሁንም ዘመን በጎነታቸውን የሚያሳዩ መምህራን አሉን። እነዚህም በመንፈስ ቅዱስ ረድኤት የሚፈጽሟቸው መልካም ሥራዎች የመንፈስ ፍሬዎች ናቸው። እነዚህ ሁሉ ታዲያ በጎነትን አውቀን እንድንፈጽመው የሚያደርጉን መንፈሳዊ ጉልበቶቻችን ናቸው። ቅዱሳት መጻሕፍትም የበጎነት መምህራን ናቸው። ቅዱስ ጳውሎስ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ሁለተኛ ጢሞቴዎስ 3:16 ብሏል። በመጽሐፍ ቅዱስ በድርሳናትና በገድላት የምናገኘው የእግዚአብሔር ቃል የቅዱሳን የተጋድሎ ሕይወት ሁሉ በጎውን ነገር ማን ያሳየናል ለሚሉ ሁሉ ምላሽ ናቸው። እንዲህ የበጎን ነገር ምንነትና ምንጭ በተወሰነ ደረጃ ከተረዳን በጎውን ማድረግ ለምን እንደሚጠቅመን እናስተውል። ከእግዚአብሔር ጋርም መሆን ነው። በጎን ማድረግ ከእግዚአብሔር ጋር መስማማት፣ መታረቅ፣ ኅብረት መፍጠር ነው። ከበጎ ነገር ሌላ ምንም የማይስማማው እግዚአብሔር ክፋትን ሁሉ ያስወግዳል። ስለዚህ በጎን ማድረግ ከእርሱ ጋር የሚያኖር ከሆነ ከእርሱ የሆነ ሕይወትን፣ ሰላምን፣ ፍቅርን፣ ክብርን፣ ደስታን ሁሉ እናገኛለን ማለት ነው። ይህች ቅዱሳን የሚጋደሉላት የእግዚአብሔር ስጦታ ናት።
ስለዚህ እግዚአብሔር በበጎ ሥራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወትን ለሚፈልጉ የዘላለምን ሕይወት ይሰጣቸዋል። ሮሜ 2 ቁጥር 7። በጎ ሥራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል። ሮሜ 2 ቁጥር 10። ጌታም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ ይላቸዋል። ማቴዎስ 25 ቁጥር 21። በመሆኑም በጎን ማድረግ በመጀመሪያ የሚጠቅመው የምናደርገውን ራሳችንን ነው። መልካም ሥራ ሌሎችን ያንጻል። ክርስቲያኖች የሚያስቡት፣ የሚናገሩትና የሚያደርጉት መልካም ሥራ ራሳቸውን የሚጠቅም ይሁን እንጂ ሌሎችንም ያንጻል። ክርስቲያኖች ለሌሎች ቸርነትን፣ ፍቅርን ወዘተ ሲያደርጉ፣ ትሕትናን፣ ትዕግስትን ወዘተ ሲያሳዩ ሌሎች በሥጋ እንዲጠቀሙና እንዳይጎዱ ያደርጋሉ። ከዚያ በመለስ ግን ከክርስቲያኖች በጎነትን ይማራሉ። ለሌሎች ማድረግን እንዲለምዱ በጎ ተጽዕኖ ያሳድራሉ። በውስጣቸው ያለውን የጥላቻ፣ የትዕቢት፣ የስስት፣ የመመካት፣ የቁጣ፣ የግብዝነት ወዘተ ክፋት ሁሉ ገፍተው እንዲያስወጡ አቅም ይሰጣሉ። የዓለምን ማህበራዊ ግንኙነት ውብ እንደሚያደርገውም እናስተውል። የክርስቲያኖች በጎነት የሚታይበት ቦታና አካባቢ ሁሉ በበጎነት ይለወጣል፣ ጣዕሙም ይለወጣል። ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን ግን በምን ይጣፍጣል እንዳለ ማቴዎስ 5 ቁጥር 13። ጨለማውን ወደሚገፍ ብርሃናዊ መልክ ይለወጣል። ጌታችን ብርሃናችሁ እንዲሁ በሰው ፊት ይብራ እንዳለ ማቴዎስ 5 ቁጥር 16። ሽታው ይለወጣል። ሐዋርያውም በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነን እንዳለ በክርስቶስ ይታይ የነበረው የመልካምነት መዓዛ ያለ ግብዝነት በጎነትን የሚሰሩ ክርስቲያኖች ባሉበት ሁሉ ያውዳል። ሁለተኛ ቆሮንቶስ 2 ቁጥር 15። ይህ ሁሉ የሚሆነው ግን ለሁሉ የሚታይ በጎነት በክርስቲያኖች ሕይወት ውስጥ ሁልጊዜም በየትም ቦታ ሲገለጥ ነው። ክርስቲያኖች እንድናደርግ የሚገባንን በጎነት ሌሎችም ሲሹና ሲላበሱት ማየት እንዴት ደስ ያሰኛል። ይህ እንዲሆን ግን እኛ ኦርቶዶክስ ተዋሕዶ ክርስቲያኖች ማስተማር ይልቁንም በተግባር ስናሳይ መገኘት አለብን። እኛ ከሌሎች የምንፈልገውን በጎነት እኛ ስንፈጽመው ካልታየን ለሕሊናስ እንዴት ይመቻል? እኛ በጎነትን ካላወቅናት ሌሎች ከየት አምጥተው ያውቋታል? እኛስ በጎነትን ካላደረግን ሌሎች በጎነትን እንዴት ያደርጓታል? በእኛ በክርስቲያኖች ሥራ ዓለም ሁሉ መታነጽ አለበት። ጎባጣው መቅናት አለበት። ጠማማው መቅናት ይገባዋል። ሁሉም ወገን ማራኪ የሚሆን በጎነትን ከክርስቲያኖች እያየ ክፋትን እያራቀ መልካም የሆነውን ለመስራት መታነጽ አለበት። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ኤፌሶን 5 ቁጥር 9። ክርስቲያን ባለው ማህበራዊ ሕይወት ውስጥ የደረሰበትን ጉባኤ ሁሉ በበጎ ሥራ ማስደሰት አለበት። የእግዚአብሔርን ስም ያስመሰግናል። በእምነት በእውነትና በጽናት መልካም የሚያደርጉ ሁሉ የእግዚአብሔር ናቸው። ስለዚህ በሚያደርጉት መልካም ነገር በሚሆኑትም መልካምነት አምላካቸው እግዚአብሔር ይመሰገናል። ይህንንም በግልጽ ቃል ጌታችን መልካሙን ሥራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ማቴዎስ 5 ቁጥር 16 ብሎናል። መልካም ሥራ የእውነትን መንገድ ያስመሰግናል። የእውነትን መንገድ ሃይማኖታችን ነው። ሃይማኖታችን በመንፈስ የተወለድንበት ነው። መንፈሳዊ ሰማያዊ ምግብና መጠጥ በልተን ጠጥተን በሕይወት የምንኖርበት ነው። በመንፈስ የምንጠነክርበት የምናድግበትም ነው። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። ሮሜ 8 ቁጥር 14። ስራችንን ሁሉ በእርሱ እየተመራን የምንፈጽምበትም ነው። የመንፈስ ፍሬዎችንም አፍርተን ደስ የሚያሰኝ መንፈሳዊ መስዋዕትን የምናቀርብበት ነው። መንፈሳዊ ሰይፍ ታጥቀን መንፈሳዊ ተጋድሎ የምንፈጽምበትም ነው። ስለዚህ እግዚአብሔርን አምነን የምንኖርበት ሃይማኖታችን ከመንፈስ ተወልደን በመንፈስ ተመላልሰን መንፈሳዊ ቤት ሆነን ተሰርተን ያለንበት ነው። ስለዚህም በጎውን እንድናደርግ የመራን መንፈስ ቅዱስ መልካሙን ሥራችንን በሚያዩ ሰዎች ዘንድ ሁሉ ምስጉን ነው። መልካም ሥራ አመኔታ፣ ክብርና ሞገስን ያሰጣል። በእርግጥ ክርስቲያኖች በጎን ነገር የምናደርገው ከሰዎች ዋጋን ለመቀበል ብለን አይደለም። ይህ ግብዝነት የጻፎችና የፈሪሳውያን መንገድ ነው። ለጊዜው በሰዎች ፊት መልካም በመምሰልና የቁልምጫ ንግግርን በመናገር በፈሊጥና በማስመሰል ነፍሳትን የሚነጥቁ የከሃዲያን መንገድ ነው። እምነት አልባ የሆነ ከንቱ የበጎ አድራጎት ሥራ የሚሰሩ ድርጅቶችም መንገድ ነው። ይህ ሁሉ እንዳይሆን ጌታና ሐዋርያት እንዲህ እያሉ አስተምረዋል። እንግዲህም ምጽዋት ስታደርግ ግብዞች በሰው ዘንድ ሊከብሩ በምኵራብ በመንገድም እንደሚያደርጉ በፊትህም መለከት አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋል። ማቴዎስ 6 ቁጥር 2። የትእዛዝ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው። አንደኛ ጢሞቴዎስ 1 ቁጥር 5። ፍቅራችሁ ያለ ግብዝነት ይሁን፣ ከበጎ ነገር ጋር ተባበሩ። ሮሜ 12 ቁጥር 9 ተብሏል። ክርስቲያኖች በጎን የሚያደርጉት ተራ ማህበራዊ ግንኙነትን ለማነጽ ብቻ አይደለም። ከፍ ያለ ሰማያዊና መንፈሳዊ ዓላማ ያለው ነው። የሚያደርጉት ስለ እግዚአብሔር ብለው ነው። ስለ ራሳቸው ሕይወት ብለው ነው። በመጽሐፍም እግዚአብሔርን እንዲያውቁ በግልጥ ይናገራሉ። ዳሩ ግን የሚያጸይፉና የማይታዘዙ ለበጎ ሥራም ሁሉ የማይበቁ ስለሆኑ በሥራቸው ይክዱታል። ቲቶ 1 ቁጥር 16። በጎ አለማድረግ ክህደትን ነውና፣ ዳግመኛም እንግዲህ በጎ ለማድረግ አውቆ ለማይሠራው በራሱ ኃጢአት ነው። ያዕቆብ 4 ቁጥር 17። በጎን እያወቀ አለማድረግ ሞት ነውና፣ ስለዚህም በጎ ነገርን ማድረግ በነገር ሁሉ ይጠቅመናል። በውሏችን፣ በስራችን፣ በአካባቢያችን ከኛ ጋር ባሉ ሰዎች ዘንድ ሁሉ መልካም ስናደርግ ብንታይ ለስጋችንም ለነፍሳችንም የሚጠቅም ዋጋ እናገኛለን። ሰዎችን ባልሰረቅን፣ ባልገደልን፣ ባላመነዘርን ጊዜ፣ የሰው የሆነውን ባልተመኘን ጊዜ፣ በሐሰት ባልመሰከርን ጊዜ ሁሉ ሰዎች ከፍ ያለ አመኔታን ይሰጡናል። ለሰዎች ፍቅርን ባደረግን ጊዜ ሁሉ ክብርን ይሰጡናል። በጎን ባደረግን ጊዜ ሁሉ ሰላምን ስለምንሰጣቸው ሁሉ በእኛ እንዲሆን ይሻሉ፣ ከእኛ ጋር መሆንን ይመኛሉ። ይህ ከፍ ያለ ሞገስ ነው። በሃይማኖት የማይመስሉን ቢሆኑ እንኳን ከማንም በላይ ለእኛ ቅድሚያ ይሰጡናል። ዮሴፍ በፈርዖን ቤተ መንግሥት ሞገስን እንዳገኘ፣ ዳንኤል በባቢሎናውያን ዘንድ ሞገስን እንዳገኘ፣ አስቴርና መርዶክዮስ በፋርስ ንጉሥ ዘንድ ሞገስን እንዳገኙ ወዘተ እኛም ባለንበት ቦታ ሁኔታና ደረጃ ውስጥ ሁሉ ይህ ይጠብቀናል። ስብከት፣ ምስክርነት ሐዋርያዊ አገልግሎትም ነው። ክርስትና የእውነተኛ መልካም ሥራዎች ምንጭ ነው። የክርስቲያኖች አኗኗር ለሁሉም ወገን ሰላም የሚሰጥ አኗኗር ነው። ሰው ሆኖ የተፈጠረ ሁሉ በዚህ ሰላማዊና ለነፍስም ለሥጋም እረፍት በሚሰጥ ሃይማኖታዊ ኑሮ ውስጥ እንዲታደም ይፈለጋል። ስለዚህ እውነተኛ ፍጹምና ልባዊ የሆነ በጎነታችን ኃይል ኖሮት የነፍሳትን ሁሉ ልብ መግዛት ይገባዋል። ሰዎች ሁሉ በክርስቲያኖች በጎነት መወያየት አለባቸው። መታዘዛችሁ ለሁሉ ተወርቷልና እንግዲህ በእናንተ ደስ ይለኛል ሮሜ 16 ቁጥር 19 እንደተባለ ከግብዝነት የነጻው መልካምነት ለዓለሙ ሁሉ ሊነገር ይገባል። የክርስቲያኖች ጥሩነት ኦርቶዶክሳዊ ማንነታችን በበጎ መወሳት አለበት። በዚህ ጊዜ ዓለም ለክርስቶስ እንዲያድር ማድረግ ይቻላል። የክርስቲያኖች በጎነት ሲመሰገን አብሮ የሚመሰገነው ቃለ ሃይማኖታችንም ነው። ያደግንበት ሃይማኖታዊ ትምህርትም ነው። ከክርስቶስ ጋር ያቆራኘን የአባቶቻችን ታሪክም ነው። ቅዱስ ጳውሎስ ይህንን ሲያስረግጥልን ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት በሁሉ ነገር ያመሰግኑ ዘንድ በሁሉም ደስ እንዲያሰኙ ሳይቃወሙና ሳይሰርቁም በጎ ታማኝነትን ሁሉ እንዲያሳዩ ምከራቸው። ቲቶ 2 ቁጥር 9 ይላል። ክርስቲያን ያለው ኃይል በጎነቱ ነው። በዚህ በጎነቱ ያሸንፍበታል፣ ይማርክበታል። ቅዱስ ጳውሎስ የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። ሁለተኛ ቆሮንቶስ 10 ቁጥር 5 እንዳለ በጎነታችን ሌላውን ሰብኮ ወደ ክርስቶስ ለማቅረብ መሳሪያ ነው። ዳግመኛም ቅዱስ ጳውሎስ በበጎ ሥራ ሁሉ ፍሬ እያፈራችሁ ቆላስይስ 1 ቁጥር 10 ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ኤፌሶን 4 ቁጥር 29 ይለናል። በበጎነታችን የምንሰብክበት ብቻ አይደለም፣ ያለማፈር የምንመሰክርበትም ነው። የዚህ በጎነት ሁሉ ምንጭ በሆነ በኢየሱስ ክርስቶስ መከራ፣ ሞትና የትንሣኤም ምስጢር የማናፍር ይልቁንም የምንመካበት መሆኑንም የምንመሰክርበት ነው። ጌታችንም በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ ብሎናል። ማቴዎስ 10 ቁጥር 32። በዚህ ደረጃ ተከብሮ ለመገኘት ግን እኛ አስቀድመን መልካም ሥራ በማድረግ የተመሰከረልን ልንሆን ይገባል። ሁለተኛ ጢሞቴዎስ 5 ቁጥር 10። ሰይጣንንና የሰይጣንን ሥራ ያፈርሳል ያሳፍራልም። በብርሃን ፊት ጨለማ ሥልጣን የለውም፣ ይገሰሳል። በታቦትም ፊት ጣዖት ስፍራ የለውም፣ ይወድቃል። በክርስቶስ ደቀ መዛሙርት በጎነት ፊት ደግሞ የሰይጣን ክፋት ስፍራ አይኖረውም። ሰይጣን በሰዎች ልብ ያሳደረው የክፋት ሐሳብ፣ ንግግርና ተግባር ሁሉ መናድ አለበት። ሁሉ በፈቃዱ ለበጎነት እንዲታዘዝ ከበጎነት ጋር እንዲተባበር ማነሳሳት ይገባል። ዓለም ልማድና ኑሮ አድርጎ የያዘውን ክፋት እንዲያፍርበት፣ ስንፍናና ሞኝነት መሆኑን እንዲረዳ በጎ ሥራን በመስራት ማገዝ ይገባል። ሐዋርያው ቅዱስ ጴጥሮስ ይህንኑ ሲያስገነዝበን በጎ እያረጋችሁ የማያውቁትን ሞኞች ዝም ታሰኙ ዘንድ እንዲህ የእግዚአብሔር ፈቃድ ነው። አንደኛ ጴጥሮስ 2 ቁጥር 15። ዳግመኛም ቅዱስ ጴጥሮስ በክርስቶስ ያለውን መልካሙን ኑሯችሁን የሚሳደቡ ሰዎች ክፉን እንደምታደርጉ በሚያሙበት ነገር እንዲያፍሩ በጎ ሕሊና ይኖራችሁ። አንደኛ ጴጥሮስ 3 ቁጥር 16 ብሎናል። ሌላኛውና የመጨረሻው ተጋድሎ ነው። በክርስቲያኖች በጎነት የሚማረክ እንዳለ ሁሉ ልቡን የሚያደነድን የሚቀናና የሚቆጣ ይኖራል። እንዲህ ያለው ዓለም ደግሞ በዚህ ሐሳቡ በጎነትን መሸከም ስለማይችል መልካሞችንና መልካም ሥራን ለማጥፋት ይነሳል። ቁጣውም በክርስቲያኖች ላይ መከራን ማምጣት ነው። ዳዊትም ስለ በጎ ክፋትን መለሱልኝ መዝሙር 35 ቁጥር 12 እንዳለ፣ ነቢዩ ኤርምያስም ማስተዋል የላቸውም፣ ክፉ ነገርን ለማድረግ ብልሃተኞች ናቸው፣ በጎ ነገርን ማድረግ አያውቁም ኤርምያስ 4 ቁጥር 22። ክፋትን በመተው ፈንታ ደግነትና በጎነትን ለማጥፋት ይነሳሉ። በዚህ ጊዜ ታዲያ ክርስቲያኖች መስቀልን የመሸከም ጉዞን በፊት ለፊት ይጀምራሉ። ሰርቀው ሳይሆን ታምነው፣ ገድለው ሳይሆን አድነው፣ ዋሽተው ሳይሆን እውነትን ተናግረው፣ ጨለማ ሆነው ሳይሆን ብርሃንን ስለለበሱ መከራን ይቀበላሉ። ይህ ደግሞ ለክርስቲያኖች እየተገባ መሆኑን ሲመሰክር ሐዋርያው ክፉ ስለማድረግ ሳይሆን በጎ ስለማድረግ መከራን ብትቀበሉ ይሻላችኋል አንደኛ ጴጥሮስ 3:17 ይላል። ቅዱስ ጳውሎስም በበጎነት በሚፈጸም ተጋድሎ ደቀ መዝሙሩ ጢሞቴዎስ እንዲመስለው በጎ ወታደር ሆነህ አብረኸኝ መከራ ተቀበል ሁለተኛ ጢሞቴዎስ 2 ቁጥር 3 እያለ ይጠራዋል። ስለዚህ ክርስቲያኖች በጎ ሥራን በመስራት መትጋት በዚህ ደረጃ ዘርፈ ብዙ መንፈሳዊና ሥጋዊ ጥቅሞች እንዳሉት በመረዳት ለመልካም ሥራ እንትጋ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘለዓለሙም ድረስ አሜን።